አና፣ እንዴት ነሽ?
ሰላም።
ደህና ነሽ?
ናችሁ?
እግዚአብሔር ይመስገን። እንዴት ነው? የሚያምር ቦታ ነው ደግሞ ያለሽ።
ሁሉም ሰላም። Yeah፣ እዚህ የአዲሱ ዲባቤ ካፌና ካፌ ጋለሪና ሬስቶራንት ነው ያለ ነው። እዚህ ቤተ መንግስት ቡናዬን እየጠጣ ነው።
አዎ፣ ስጨርሺ ደረስን መሰለኝ።
አዎ፣ ልክ ስጨርስ ነው የመጣችሁት።
እንጂ አብረንሽ እንጠጣ ነበር ትንሽ ብንቆይ ኖሮ።
አልጋበዝኳችሁም። ኑ እንጠጣ አንድ ላይ።
አይ አይ፣ እንዲሁ አግኝተንሽ እንሂድ ብለን ነው። እንሂድ ነው። Wow፣ ቡና ታዘወትሪያለሽ እንዴ? ቡና ትወጃለሽ?
እውነት ለመናገር እኔ ሻይ ነው የምወደው፣ ግን ያው በጣም ቆንጆ ቡና ስላላቸው አንዳንዴ ደግሞ እዚህ ብቅ እያልኩኝ ቡና ጠጣለሁ። ዛሬ ደግሞ ሙሉ ቀን ስላለኝ፣ ስራ ብዙ ቀጠሮ ስላሉ ያው ደስ የሚል ጥሩ ጠንካራ ቡና ጠዋት ላይ እፈልጋለሁ።
አይ አሪፍ። እኔም ሻይ እንደምትወጂ ነበር የማውቀው።
አዎ፣ ሻይ በየአይነት፣ ሁሉም አይነት ሻይ፣ herbal ሻይ፣ ቅመም ሻይ፣ ሁሉም አይነት ሻይ ነው የምወደው። አዎ።
ልብስሽ በጣም ያምራል።
አመሰግናለሁ። ያው አፍሪካ ሞዛይክ።
የራስሽ ዲዛይን ነው። African Mosaic። ታዲያ እንዴት ነው ቆይ African Mosaic የሚለውን ስም እንዴት አወጣሽ?
የሚገርም ነገር በጣም ረጅም ጊዜ፣ የዛሬ 25 ዓመት በላይ ይሆናል፣ ከጓደኞቼ ጋር ሆነ ገንዘብ መሰብሰብ ፈልገን ነበር ያ ኢትዮጵያ አንዳንድ non profit ስራ ለመስራትና የ African fashion show ብንሰራ ምን አይነት ስም እንስጠው አልተባባልን። ያው ግዴታ African ስም መኖር አለበት። ከዛ ሌላ ግን ምንድን ነው አላማው? ልዩ ልዩ ቆንጆ ነገሮችን አንድ ላይ ማምጣት አይደለ? ስለዚህ ለምን ሞዛይክ አንልም አልን። ያው African በእንግሊዝኛ፣ ሞዛይክ ደግሞ በፈረንሳይኛ አደረግነው። ያው ጓደኞቼ ፈረንሳይ speaking፣ እንግሊዝኛ speaking ስለሆነ ያው ሁሉንም ለማስደሰት African Mosaic አልነው።
So ዲዛይኖችን ስትሰሪ ምን inspire ያደርግሻል?
አፍሪካ፣ አገሬ ኢትዮጵያ ቀን በቀን inspiration አለኝ። ያው ገባ ብዬ ስወጣ ሁሉም ነገር የማየው፣ travel ሳደርግ የማየው ነገር ሁሉ inspire ያደርገኝ። Color ኡ፣ አየሩ፣ ሰው፣ culture ኡ፣ heritage ኡ ያው inspire ያደርገኛል።
አዳዲስ ዲዛይን ሀሳቦች መቼ መቼ ይመጡልሻል?
ብዙን ጊዜ ወይ ማታ ማታ ወይ ጸጥታ ሲኖረኝ፣ ያው ብቻዬን ስሆን፣ ያው ቀን ሙሉ ስሯሯጥ ምናምን እንደ ልቤ ማሰብ አልችልም። ግን ረጋ ያለ ቦታ ስሆን ጸጥታ፣ አንዳንዴ ደግሞ አውሮፕላን ላይ። አውሮፕላን ላይ እውነት ለመናገር በጣም ብዙ creative ስራ የሰራሁት ብዙ travel ም ስለማድረግ የአውሮፕላን ላይ ስሆን ብዙ creative ስራ እሰራለሁ።
በህይወት የሌለ አንቺ በጣም የምታደንቂው የውጭ ዲዛይነር ማን ነው?
ብዙ አሉ መቼስ፣ ግን እውነት ለመናገር እኔም እድል ኖረኝ የሰራሁት ከ Monsieur Saint Laurent፣ የኢቭ ሳን ሎረን፣ YSL የሚባለው brand ዋናው የጀመረው Monsieur Saint Laurent በጣም ነው inspire ያደረገኝ። ምክንያቱም ያው በዛን ወቅት ላይ revolutionary ነበረ፣ ለየት ያለ ነገር ነበር የሚሰራው እና እስከ ዛሬ ድረስ ብዙ ዲዛይነሮችም inspire ያደርጋል። Direct inspiration ባይሆንም በጣም respect ያለኝ ነው ለሱ።
አዎ። አንቺ ዳመናው ደግሞ በጣም መጥቷል። ክረምት እየገባ ነው።
አዎ።
ከክረምትና ከበጋ የቱን ትወጃለሽ?
እንግዲህ ክረምት ልዩነት አለ። የፈረንጅ ሀገር ክረምት ወይ የኢትዮጵያ ክረምት? የሀገራችን የኢትዮጵያ ክረምት ከሆነ actually በጋውን ወዳለሁ፣ ግን ክረምቱም አንዳንዴ ትንሽ ይቀሰቅሰናል አይደለ?
የኢትዮጵያ ክረምት፣ የኢትዮጵያ።
Like ክረምት ሲኖር ያለው energy እና በበጋ ላይ ያለው energy ይለያል። በጋ ላይ ትንሽ ሙቀቱ ምኑ እንትን ያደርገን ይሆናል። ግን ያው I think ሁለቱም።
Wow። ከተማ ከመኖርና ገጠር ከመኖር የቱን ትመርጫለሽ?
ከተማ ከመኖርና ገጠር ከመኖር፣ እውነት ለመናገር እኔ የከተማ ልጅ ነኝ። እውነት ለመናገር I'm a city girl፣ ግን ከከተማ ውጭ መውጣት ደግሞ በጣም አስፈላጊ ነው። እድልም ኖረኝ ደግሞ ያው ገጠርም ሆነም ልዩ ልዩ ሀገሮች travel ማድረግ ይችላል። ግን ከተማ ነው የምወደው። Energy ከሌለ በጣም ጸጥታ ሁሌ ደግሞ እንትን ያደርገኛል። ግን ያው definitely የምወደው ከተማ ነው።
አዎ፣ ከጀርባሽ ያለው African Mosaic ሱቅሽ ነው፣ ቤተ መንግስት ውስጥ ያለው።
አዎ፣ ይሄ አዲሱ ሱቃችን ነው። African Mosaic ነው። መጀመሪያ እንግዲህ fashion boutique እዚህ palace ግቢ ሲከፈት ነው። በጣም ነው የኮራን፣ በጣም ነው ደስ ያለን ይሄን እድል ማግኘታችን። እና ያው African Mosaic ቅድም እንዳልኩ ሞዛይክ ቆንጆ ነገሮችን መሰብሰብ አይደለ? ስለዚህ የእኛም brand ይኖራል፣ የሌሎችን brand እንጋብዛለን participate እንዲያደርጉ እና እንግዲህ አላማ ይሄ ነው።
So ከረጅም የስራ ቀን በኋላ ምን ዘና ያደርግሻል?
ጸጥታ።
ስራ የሌለሽ ቀንስ ምን ታደርጊያለሽ?
ስልክ የሌለ፣ ሙዚቃ የሌለ፣ ጫጫታ የሌለ ጸጥታ።
ስራ የሌለሽ ቀንስ ምን ስታደርጊ ትውያለሽ?
Oh my God፣ ምግብ መስራት ወዳለው፣ በቃ መንቀሳቀስ ወዳለሁ። ምግብ መስራት፣ ጓደኞችን ማየት፣ ስልክ ማውራት ምናምን በጣም ደስ ይለኛል።
So ክረምት ላይ አሁን በቆሎ በጣም እንትን ይበላል እና ከበቆሎ በቆሎ ትወጃለሽ መጀመሪያ?
በጣም ነው የምወደው።
ተቀቅሎ ወይስ ተጠብሶ?
ተቀቅሎ፣ የለመድኩትም እሱ ነው። ተቀቅሎ ትንሽ ቅቤ፣ እንግዲህ ያው ጾም ካልሆነ ትንሽ ቅቤና ጨው ተደርጎበት በጣም ነው የምወደው። ተቀቅሎ እሱ ነው ያደግኩበት እዚህ በተለይ ስኖር።
እስከ ዛሬ ከሰራሻቸው ዲዛይኖች ውስጥ በጣም ትልቅ ቦታ የምትሰጪው የትኛው ነው?
ዲዛይኖችን?
አዎ።
ብዙ አሉ። እውነት እኔ በጣም የሚያስኮራኝ ደስ የሚለኝ ዲዛይን ከሆነ አልሰራውም። እውነት ለመናገር ያው ብዙዎቹን እወዳቸዋለሁ፣ ግን ያው በጣም የምወደው ይሄ ካፍታን፣ ሰፋ ያሉ ልብሶች ቡቡ የምንላቸውን ደጋግሜ የማሳየው ነው። እንትን collection በየአመቱ አሳያለሁ።
Okay፣ እንደ ሀያት ሪጀንሲ ያለ ሆቴል ዩኒፎርም አሁን ለሁሉም አልብሰሻቸው ነበር። በጣም ብዙ ሰራተኛ ነው ያለው። So እዛ ላይ ካሉት ውስጥ እንደሱ አይነት ስራዎች በጣም ያለፋሉ። አንድ አይነት ማልበስ ብዙ ሰው ወይስ የተለያየ ዲዛይን? አንዳንድ ዲዛይኖች አንዳንድ ልብስ ነው የሚሰሩት እና የተለያየ አንድ አይነት ዲዛይን ያለው ነገር ለብዙ ሰው ማልበስ ከባድ ነው።
ከባድ አልነበር። መጀመሪያ challenge፣ አዲስ ነገር ሲሆን challenge ያደርጋል። ለመጀመሪያ ጊዜ ዩኒፎርም በዚህ scale ስንሰራ በጣም ትልቅ እድል የሰጠን ሀያት እና ያው ግን በጣም ደግሞ ደስ ያለ ደግሞ creative control ሰጡን። በቃ አፍሪካ ሞዛይክ ምንድን ነው መስራት የሚችለው በዩኒፎርም ዙሪያ የሚለውን ነገር እድል ሰጡን። በጣም challenge ቢያደርገን መጀመሪያ ላይ ያ opportunity ሰጠን፣ በርም ከፈተልን ብዙ ሌላ ዩኒፎርሞች ለመስራትም ከሀያትም ጋር ያው እየቀጠልን ነው መስራት።
Okay፣ ስለ fashion design ሰዎች አይረዱትም የምትዩ ነገር አለ?
ብዙ ነገር አለ። ይሄ ኢንዱስትሪ እኮ multi trillion dollar industry ነው እኮ። ቀን በቀን ተነስተን ሁላችንም ልብስ እንለብሳለን። ቀን በቀን ተነስተን ምርጫ አለን እና የኛ ሀገር ኢንዱስትሪ ግን የኛ ሀገር ብቻ የኛ አህጉር አፍሪካ ውስጥ ግን ገና potential አልተነካም። ገና ብዙ ነገር ማድረግ እንችላለን። በፋሽን ዙሪያ ጨርቁ አለን፣ ቆዳው አለን፣ ጥጡ አለን፣ inspiration ኑ አለን፣ craftsmanship አለን። ብዙ ነገር ነው ያለን አገር ውስጥ አልተጠቀምንም ገና።
ለሰራሻቸው ልብሶች በጣም የተለየ አስተያየት ይሰጥሻል?
የሰጠኝ ሰዎች ማንም ሰው አፍሪካ ሞዛይክ የትም ዓለም የትም መንገድ ላይ ካገኘውን ለብሶ በጣም ነው ደስታ የሚሰማኝ። እንደ ያ ሰው ተነስቼ እቅፍ ማድረግ የምፈልግ፣ ምክንያቱም ደስ ይላል። ያ ልብስ ሰው appreciate አድርጎ ያንን ሰው በራሱ መንገድ style አድርጎ ሲለብሰው በጣም ነው ደስ የሚለኝ።
በጣም ስራ የሚበዛብሽ ቀን ምን ትለብሻለሽ?
እኔ ወደ casual መሄዱ ብዙን ጊዜ ሱሪ ነው የምወደው፣ ግን of course ሁሌ አንድ ነገር print አለ። ዛሬ ሙሉ በሙሉ print ባደርግም ያው አንድ ነገር ወይ ኮት ወይ ሱሪ የራሴ collection ማድረግ ወዳለው። በተሻለ መጠን casual ነገር ነው የምወደው።
የምትወጂው color? ምን አይነት color ትወጃለሽ?
Color, of course, red, red, red. Red is my favorite color. Logo አታይም? Africa Mosaic. Yeah, deep, rich red የምወደው color ነው። It's fire, it's passion, it's everything really that I am in a way. So I'm a Leo as well. ስለዚህ
ብዙ የማትወጂው color አለ?
እውነት ለመናገር በዲዛይን ዙሪያ ላይ እንትን አረንጓዴን አልወድም። እናቴ ግን በጣም ትወዳለች አረንጓዴ። ግን አረንጓዴ like ብዙ ጊዜ አልተጠቀምኩትም። I don't know ዛሬ አለ ይሄ ሰማያዊ ነው። ግን ያው ብዙ የምጠቀመው color አለ። ግን ቡኒ ቀይ ከቀይ ቀጥሎ ግን ምርጫ ካለኝ ለሁለተኛ color ቡኒ ነው። በጣም የምወደው ቡኒ color ነው። ዲዛይን ውስጥም ብዙ ከታለሁ።
ሰው የማያውቀው የተደበቀ talent አለሽ?
እኔ አይ የለኝም። እውነት ለመናገር ሁሉም ታይተዋል። ምንም የተደበቀ ነገር የለም። ያልሞከርኩት ነገር የለም። Actually መስራት የምፈልገው of course ብዙ ነገሮች አሉ፣ ግን እንግዲህ ያው ማላውቀው ነገር ካልሆነ በስተቀር ለጊዜው አዲስ ነገር ምንም ነገር የለኝም።
ከማን ጋር ተባብረሽ ወይም collaborate አድርገሽ ብትሰሪ ትወጃለሽ?
አሁን ለጊዜው በጣም inspire የሚያደርገኝ ብዙ አርቲስቶች ኢትዮጵያዎች አሉ። አሁን እንዳየነው እዛ ዲባቤ እንትን ውስጥ ያሉት artwork ኦቹን አለበል የሰራውን አርኪቴክት አለበል የሰራውን ዲዛይኑን እዛ ላይ በጣም የተለዩ አርኪቴክት እንትን color እና motif ኦች አሉና ከአርቲስቶች ጋር collaborate ማድረግ በጣም inspire ያደርገኛል። እንግዲህ አሁን ማን እንደሆነ አላውቅም፣ short list ያደረኳቸው አሉ። ግን አንዳንድ እንትኖች አንዳንድ ዲዛይነሮች አንዳንድ አርቲስቶች collaborate ማድረግ ፈልጋለሁ።
የህፃናት ልብስ ሰሪያለሽ እንዴ? አላውቅም ነበር።
Absolutely.
Wow፣ ደግሞ እንዴት ያማምራሉ!
በጣም ነው። አሁን ልጆች አድገዋል፣ ግን ያው የጀመርኩት ገና ልጆች ትንሽ በነበር፣ በተለይ አይዳ ልጄ እሷ ህፃን በነበረች ጊዜ ነበር በትንሽ የጀመርኩት። አሁን በዛው ቀጥዬበታለሁ። በጣም ነው የምወደው የልጆች ልብስ መስራት እና ያው በፈትል እንሰራለን፣ በጋቢ እንሰራለን። Of course ሁሌ ደግሞ የአፍሪካን ልዩ ልዩ የአፍሪካን ሀገር print ኦችም ምኖችም እንጨምራለን እና እዚህም አሻንጉሊቶች አሉ። ይሄ የአይዳ አሻንጉሊቶች ናቸው። አሁን አድጋለች፣ ግን እዚህ አድገናቸዋል።
እኛ ሀገር የሚሰሩ አሻንጉሊቶች ናቸው?
ስም ሰጣቸው ነበረ። እስቲ የእሷ አሻንጉሊቶች ናቸው። ዛሬ ሞዴል ሆኖ እዚህ አፍሪካ ሞዛይክ ቡቲክ መጥተዋል።
በጣም ደስ ይላል።
እና ያው እነዚህ ኖቹ ከ6 ወር ምናምን ጀምሮ እስከ 2 ዓመት ድረስ focus አድርገን ከዛ ደግሞ እስከ 8 ዓመት ያለው።
Okay። ከሚለበስ ልብስ ውጭ ሌላ መሰሪው ነገር አለ?
አዎ፣ accessories እንሰራለን፣ ቦርሳዎች እንሰራለን፣ gift items እንሰራለን። በቃ ልዩ ልዩ ነገር ዋናው የ African Mosaic እንትኑ concept ኡ በቃ celebrate ማድረግ የኛን culture ያሉን ነገር በልዩ ልዩ መንገዶች ማሳየት በ event ኣችን ሆነ በ fashion magazine ኣችን ሆነ በምርታችን ሆነ በቃ አፍሪካ ውስጥ ይሄን ማምረት እንችላለን፣ የራሳችን ባህል የራሳችን inspiration የተጠቀምን በማለት ነው።
እስኪ ራስሽን በ hashtag ግለጭልኝ።
Hashtag living my African dream. I don't know if that's okay.
ሰዎች ስለ አንቺ የማያውቁት ነገር ካለ አንድ።
ስለ እኔ ማያውቁ ነገር I don't know፣ እንጃ ምንድን ነው የማያውቁት ነገር። I'm emotional, emotional ነኝ። ከፊት ለፊት ጠንካራ ሆነ maybe ሆኜ ልታይ ይችላሉ፣ ግን sensitive ነኝ ለብዙ ነገር። እየሞከርኩ ነው emotion ስራ ውስጥ ብዙ እንዳይገባ፣ ግን I'm quite sensitive እና ብዙ ነገሮች emotional ነኝ።
Emotional እስቲ በጣም የሚያስለቅስሽ ነገር ፊልም ነው ምንድን ነው? በጣም አንዳንድ ሰው ፊልም ሲያይ ዝም ብሎ ያለቅሳል።
ማልቀስ እኔ እውነት ለመናገር በቀን ውስጥ አንዴ ሳላለቅስ አልፍም። ስደሰት አለቅሳለሁ፣ ሳዝን አለቅሳለሁ፣ ስናደድ አለቅሳለሁ። በጣም emotional ነኝ። I'm working on it። እዚች ናት ያለችን ባይ ግን በጣም ምንድን ነበር ጥያቄው?
ከሚያስለቅስሽ ነገር ፊልም ነው ምንድን ነው ነበር?
እኔ አሁን ለፊልም አለቅሳለሁ። አንድ ሰው ደግሞ በጣም ደግነት ጥሩ ነገር ሲያደርግ ደግሞ ልብ ሲነካ ደግሞ እንባ ይመጣ። I don't know why እና yeah, I'm quite emotional።
ስለዚህ ሽንኩርትም ያስለቅስሻል ማለት ነው አንቺ።
Wow፣ ሽንኩርት actually የሚገርም ነገር ሽንኩርት ብዙ ዘዴዎች ምናምን አለ ምናምን ሳደርግ።
በጣም የሚያስቅሽ ነገር ምንድን ነው? የሚያስቅሽ ነገር?
Wow፣ የሚያስቅ ነገር ከጓደኞቼ ጋር የድሮ ታሪክ አንስቶ ማውራት፣ ከጓደኞቼ ጋር ብዙ ስቃለሁ። አንዳንዴ ደግሞ ያው ራሴንም አስቃለሁ። እውነት ራሴን አንዳንድ ነገር የምላችሁ ነገር ወይ አንድ ነገር ካለፈ በኋላ ቁጭ ሳስብ ብቻ የምስቅበትም ጊዜ አለ። በጣም ያው መሳቅ ወዳለሁ።
So ስትደነግጪ መጀመሪያ ካፍሽ የሚወጣው ቃል ምንድን ነው?
ምን አልከኝ?
ስትደነግጪ መጀመሪያ ካፍሽ የሚወጣው ቃል?
ፀሐዬ። ፀሐዬ የእናቴ ስም ነው። ፀሐይ ግሩም የእናቴ ስም ነው። ሁሌ አንድ ነገር ስል ፀሐዬ ነው የምለው። መጀመሪያ አፌ ላይ መጣ እሱ ነው።
Okay። ከቁርስ፣ ከምሳና ከራት የቱ ቢቀር ግድ የለሽ?
ቁርስ ችግር የለም።
ሁሌ ብትበይ የማትጠይው ምግብስ ምንድን ነው?
ሁሌ ምን?
ብትበይው የማትጠይው ምግብ?
Oh my God፣ እንጀራ፣ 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 እንጀራ። መቼም አይሰለቸኝ። ምንም አይነት እንጀራ፣ ምን version፣ ድርቆሽ፣ ምንም አይነት የተገኘው ነው።
So ምን አይነት ምግብ መስራት ይዋጣልሻል?
እውነት ለመናገር ምግብ በጣም ትልቅ ሙያ ባልባልም በአበሻ ምግብ መስራት በጣም ወዳለሁ። በተለይ ጊዜ ምናምን ሲኖረኝ ምግብ ደግሞ ያለውን ነገር መሰብሰብ፣ ይሄ ingredients አንብቦ ሜኒው አንብቦ ምናምን በዛ ብዙ ትዕግስት የለኝም፣ ግን ራሴ የቀነባበርኩ የምሰራቸው ምግብ እወዳለሁ። ብዙ አይነት ሰላጣዎች፣ አትክልት እወዳለሁ፣ ዶሮ እወዳለሁ፣ አሳ እወዳለሁ። ያው ራሴ ምግብ መስራት እወዳለሁ። እንደ therapy ነው።
I see። በፍጹም አልበላውም የምትይው ምግብ አለ እንዴ?
I don't know። ይቅርታ ማለት አለብኝ፣ ግን እውነት ጥሬ ስጋ አልችልም በፍጹም። I don't know ለምን እንደሆነ አላውቅም። ለብለብ ክትፎ ይችላል፣ ግን ጥሬ ስጋ አንዴ አፌ ውስጥ ገብቶ finish በቃ ብዙ ነገር ነው ጭንቅላቴ ላይ ያንን ስበላ የመጣውና I don't know እሱ መብላት አልችልም።
So እሺ፣ አሁን ለኢትዮጵያ ምን ትመኝላታለሽ?
ኢትዮጵያ ያ ለሀገሬ of course መጀመሪያ ነገር መጣ ሀሳቤ ላይ ሰላም፣ ሰላም። ይህንን ያለን ሀብት ያለን unbelievable ሀገራችን ሁላችን ተደስተን መኖር የምንችልበት ሰላም የሆነ ሀገር እንዲሆን እመኛለሁ።
እስኪ ቤተሰብሽን በአንድ ቃል ነገር ግለጪ።
ቤተሰቤ my everything። ቤተሰቤ ህይወቴ ነው። ቤተሰቤ ለእኔ ሁሉም ነገር ነው። I am, yeah, I am who I am በቤተሰቤ ምክንያት ያው ስለዚህ they're my everything።
ልጅ እያለሽ ምን አይነት ተማሪ ነበር?
Average እውነት ለመናገር።
ረባሽ ነበርሽ እንዴ?
አይ፣ እውነት ለመናገር ሳስበው ረባሽ አልነበርኩም፣ ግን ያው በጣም ደግሞ ጨዋ የምባል አይደለም፣ መካከለኛ። ያው አንዳንዴ ትንሽ ያስቸግሩበት ጊዜ ግን እንደዚህ በጣም ረባሽ ምናምን ተማሪ አልነበርኩም።
Okay። ወደፊት ሰዎች እንዴት እንዲያስታውሱሽ ትፈልጊያለሽ? Legacy ሽ ምን እንዲሆን ትፈልጊያለሽ?
የኔ legacy፣ wow፣ አና በነበራት opportunity በነበራት ህይወት ጥሩ ነገር ለማድረግ ሞከረች። ልጆች የሚኮሩበት፣ ቤተሰቤ ወደፊት የሚኮራበት ያው እሱ ነው እንግዲህ hopefully legacy እንዲሆን ፈልገው። ገና አልጨረስኩም። ከእግዚአብሔር ጋር ብዙ ነገር መስራት ፈልጋለሁ። ግን ያው ያለው እንትን ይሄ ነው።
Okay። ለአዲስ ጀማሪ fashion designer ኦች አጭር መልእክት ንገሪ።
Persist፣ ተስፋ አትቁረጡ። ህልማችሁ ትልቅ ቢሆንም በትንሽ ጀምሩ። ምንም አይደለም። ሁላችን ወድቀን ተሳስተን ነው እንትን ያለው፣ ግን በትንሽ ጀምሩ። ሁሉም ነገር እግዚአብሔር ባለው ጊዜ ይሳካል። Honestly እኔ 25 ዓመት እዚህ ኢንዱስትሪ ውስጥ ያለሁት ገና ነኝ። ገና ብዙ ነገር እሰራለሁ ያልኩ ነው። ስለዚህ የምታምኑበት የምትወዱት ከሆነ እድል ያለው ኢንዱስትሪ ነው። በርቱበት፣ ስሩበት። ይቅርታ መልሶች ሁሉ አጭር አጭር የሚባል ነገር አላውቅም። ስለዚህ ይቅርታ።
ዛሬ ቀሪ ቀንሽ ምን ስታደርጊ ነው የምታሳልፊው?
ምን አልከኝ?
ቀሪ ቀንሽ ከዚህ በኋላ ምን ስታደርጊ ነው የምትውይው?
ብዙ ነገሮች አሉ። ዛሬ ያው ቀጠሮ time efficiency ነው ትልቁ ነገር። ብዙ ቀጠሮች እዚህ አሉ፣ እንግዶች የሚመጡ አሉ፣ client ኦች የሚመጡ አሉ። አንዳንድ ስራዎች እዚህ ያ ቡቲክ ከ staff ም ጋርም አንዳንድ ስብሰባዎች አሉ። ያው እዚህ ነው ሙሉ ከእነሱ ጋር እዚህ ዘውዲቱ እዚህ ቅታ እዚህ ቤተ መንግስት ግቢ ውስጥ እዚህ ነው ሙሉ።
በጣም እናመሰግናለን አና ጊዜ ስለሰጠሽን።
አመሰግናለሁ ስለመጣችሁ።
እሺ፣ ሰላም ወይ።
ሰላም።